يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ላወሳችሁ የምፈልገው አላህን ስብሓነሁ ወተዓላ በመፍራት ዙሪያ ነው። አላህን ስብሓነሁ ወተዓላ የፈራ፣ አላህን ስብሓነሁ ወተዓላ የተጠነቀቀ ሰዓደት ዱንያ ወልአኺራ ያገኛል። በሁለቱም አገር ነጃ ይወጣል። አላህን መፍራት የሁሉ ነገር በር ነው። አላህን ስብሓነሁ ወተዓላ ከመፍራት፣ አላህን ከመጠንቀቅ የዘነጋች ቀልብ መኖሪያዋ ጀሃነም ነው የሚሆነው። አላህ ስብሓነሁ ወተዓላ ይጠብቀን። ስለዚህ ልመክራችሁ የምፈልገው አላህን ስብሓነሁ ወተዓላ ባለንበት ቦታ ልንፈራው ይገባል። ከሰው ልጆችም ጋር ብንሆን፣ ለብቻችንም ብንሆን፣ እንዲሁም ደግሞ ሀገራችንን ለቀን ወጥተን ያለነው፣ ይህ ሀገርን ለቆ ከቤተሰብ ጋር መለየት፣ ከሀገር ከወገን ተለይቶ መኖር በራሱ ከኢባዳ ለመዘናጋት፣ ዒልምን ለመፈለግ ከማያነሳሱ ነገሮች አንደኛው ነው። ማዕከውኒ ግን ይህንን ሁላ አልፈን አላህን ስብሓነሁ ወተዓላ ከተጠነቀቅነውና ከፈራነው አላህ ስብሓነሁ ወተዓላ የሁለቱንም ሀገር ጉዳያችንን ያገራልናል። ለዚህ ነው የአላህ ስብሓነሁ ወተዓላ መልእክተኛ ምን ይላሉ? ኢተቂላሃ ሐይሱማ ኩንተ ይላሉ። አላህን ስብሓነሁ ወተዓላ ፍራው የትም ብትሆን ይላሉ። እንዲሁም ደግሞ ሴትም ብትሆኚ አላህን ስብሓነሁ ወተዓላ የትም ብትሆኑ አላህን ፍሩት ይላሉ የአላህ መልእክተኛ አለይሂ ሰላቱ ወሰላም። አላህም ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله.
ወለቀድ ወሰይና الذين أوتوا الكتاب من قبلكم وإياكم أن اتقوا الله ይላል። በእርግጥ ከዚህ በፊትም ክታብን የተሰጡትን አደራ ብለናል። ወኢያኩም እናንተንም አን ተቁላህ አላህን ስብሓነሁ ወተዓላ ፍሩ በማለት፣ አላህን ፍሩ፣ ትእዛዛቱን ታዘዙ፣ ክልከላውን ተከልከሉ በሚል ከዚህ በፊት ክታብ የተሰጡትንም መክረናል፣ እናንተንም አደራ ብለናል እያለ ነው አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም አላህን በጣም ይፈሩት ነበር። ዒልማችን በጨመረ ቁጥር እንዲህ አይነት ዕውቀቶችን በሰበሰብንና ዕውቀታችን በዳበረ ቁጥር አላህን ስብሓነሁ ወተዓላ ልንፈራውና ልንጠነቀቀው ይገባል። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአኑ ላይ
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون የሚል፣ እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ስብሓነሁ ወተዓላ ፍሩት። ተቅዋ ብሎ ማለት ኸውፉል ጀሊል አላህን ስብሓነሁ ወተዓላ መፍራት፣ ማስያን ከመዳፈር፣ ውሸትን ከመናገር፣ ሐራምን ከመብላት፣ ሐራምን ከማየት፣ የሰው ልጆች ላይ ደባ ከመጣል፣ ወደ ሐራም የሚወስዱ ነገሮችን ከመስራት አላህ ስብሓነሁ ወተዓላን መፍራት፣ ወልዐመሉ ቢተንዚል እንዲሁም ደግሞ አላህ ስብሓነሁ ወተዓላ ወደኛ ባወረደው ቁርአን መስራት፣ ወልቀናአቱ ቢልቀሊል በትንሽ ደግሞ መብቃቃት። የሰው ልጆች ዛሬ ዲናችን እየሸረሸረብን ያለው ምንድነው? በትንሽ አልብቃቃ ባይነት ነው። አላህ ስብሓነሁ ወተዓላ በሰጠን ኒዕማና ጸጋ አልብቃቃ ብለን ነው ብዙ ጊዜ ሙንከር ላይ ሄደን የምንወድቀው። አስጠሊና አስጠያፊ የሆነ ነገር አኺራችንን ዱንያችንን ሊያበላሽ የሚችል ነገር ሄደን የምንወድቀው በትንሽ አልብቃቃ ብለን ነው። ወልቀናቱ ቢልቀሊል በትንሽ መብቃቃት። በትንሽ አልብቃቃ ያሉ ሰዎች ገንዘብን ለማከማቸት ሐራም የለ ሐላል የለ፣ አላህ የከለከለው ክልከላ ነው፣ ያዘዘበት ነው፣ የተፈቀደ ነው፣ ያልተፈቀደ ነው የለ፣ ከሴት ጋር ተቀላቀልኩ የለ፣ ከወንድ ጋር ተቀላቀልኩ የለ፣ ይህ ሐራም ነው ይህ ሐላል ነው የለ። በትንሽ የማይብቃቃ ሰው የሚረግጠውን መሬት የቱ ጋር እንደሆነ ለይቶ አያውቅም። ስለዚህ ወልቀናቱ ቢልቀሊል በትንሽ መብቃቃት፣ ወልእስቲዕዳዱ ሊየውም ረሂል ለዛች ቀን ደግሞ ወደ አላህ ለመመለሻው ቀን ዝግጅት ማድረግ ነው አላህ Subhanahu Wa Ta'ala መፍራት ብሎ ማለት። ስለዚህ እተቁላህ አላህን ፍሩት፣ ሐቀ ቱቃቲ እውነተኛ የሆነ ፍርሃትን ፍሩት፣ ተገቢ የሆነው ለአላህ የሚገባው የሆነ ፍርሃት ፍሩት ይላል አላህ Subhanahu Wa Ta'ala። ወላ ተሙቱነ ኢላ ወአንቱም ሙስሊሙን እንዳትሞቱ እናንተ ሙስሊሞች ሆናችሁ ቢሆን እንጂ።
እጅ እግር የሰጣችሁ ቢሆን እንጂ ክልከላውን የተከለከላችሁ፣ ትእዛዛቱን የፈጸማችሁ፣ ነቢዩን ዓለይሂ ሰላቱ ወሰላም የተከተላችሁ፣ የሰሃቦችን መንገድ አጥብቃችሁ የያዛችሁ ስትሆኑ እንጂ እንዳትሞቱ እያለ ነው አላህ Subhanahu Wa Ta'ala። ሌላም የቁርአን አንቀጽ ላይ አላህ ምን ይላል?
يا أيها الذين آمنوا اتقوا الله وقولوا قولا سديدا.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ኢተቁላህ አላህን ፍሩት፣ የከለከላችሁን ተከልከሉ፣ ያዘዛችሁን ታዘዙ፣ መልእክተኛውን ዓለይሂ ሰላቱ ወሰላም ተከተሉ፣ ለአኺራችሁ ዝግጅት አድርጉ፣ ሐራም እንዳትበሉ፣ ሐራም እንዳትጠጡ፣ ከዝሙት ራቁ፣ ወደ ዝሙት ከሚወስዱ መንገዶች ተጠንቀቁ፣ የሰው ልጆችን አትበድሉ፣ የአባት እናታችሁን ሐቅ ጠብቁ፣ ቢድዓን ተጠንቀቁ፣ አላስፈላጊ አላህ የከለከላቸው ክልከላዎችን አጠቃላይ በመከልከል አላህን ፍሩ ይላል። ኢተቁላህ ወቁሉ ቀውለን ሰዲዳ ትክክል የሆነ ንግግርን ተናገሩ ይላል አላህ Subhanahu Wa Ta'ala።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب.
ወመን የተቂላህ ደግሞ ውጤቱ አላህን Subhanahu Wa Ta'ala የሚፈራ የጀዐል ለሁ መኽረጃ አላህ Subhanahu Wa Ta'ala ከተለያዩ ነገሮች፣ ከተለያዩ ሙሲባዎች፣ ከተለያዩ ችግሮች፣ ከተለያዩ ጭንቆች መውጫ ያበጅለታል ይላል። ወየርዙቁሁ እንዲሁም ደግሞ ሲሳይን ይሰጠዋል። ሚን ሐይሱ ላ ያህተሲብ ከዚህ በኩል ወይንም ደግሞ በዚህ መስመር አገኘዋለሁ ብሎ ካላሰበው ቦታ አላህ ሲሳይን ይሰጠዋል። አላህን የፈራ ሰው ሲሳይ ይሰጠዋል። አላህን የፈራ ሰው አላህ ህይወቱን ያማረ ያደርግለታል። አላህን የፈራ ሰው እውቀት ይሰጠዋል። አላህን የፈራ ሰው አቂባውን ያሳምርለታል። አላህን የፈራ ሰው እስልምና ላይ ያጸነዋል። አላህን የፈራ ሰው እስልምና ላይ ኑሮ እስልምና ላይ እንዲሞት ያደርገዋል። አላህን የፈራ ሰው ዘሩን የተባረከ ያደርግለታል። አላህን የፈራ ሰው ጥሩ ስራው ቀጣይነት እንዲኖር ያደርግለታል። አላህን የፈራ ሰው ሳሊህ የሆነ ልጅ ይሰጠዋል። ስለዚህ አላህን Subhanahu Wa Ta'ala የፈራ መውጫ ያበጅላቸዋል እያለ ነው አላህ Subhanahu Wa Ta'ala። የነገራቶች ሁሉ ቁንጮ፣ ለነገራቶች ሁሉ መፍትሄ የምናገኝበት ተቅዋላህ ዐዘ ወጀለ ነው። በተለይ ከሀገራችን ወጥተን እዚህ ያለን ወንዶችም ሴቶችም፣ ሴቶች ከወንዶች ጋር ባለመቀላቀል አጅነቢይ ከሆኑ ወንዶች፣ ወንዶች ደግሞ ሴቶች ላይ ባለመቀላቀል አጅነቢይ ከሆኑ ሴቶች፣ ሐራምን ባለማየት፣ ጊዜያችንን በሞባይል እንደምታውቁት እዚህ ሀገር ላይ ኢንተርኔት በጣም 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 እያንዳንዱ ሰው እጅ ላይ ያለበት ሀገር ነው። ይህንን ተጠቅመው ብዙ ሰዎች ህይወታቸውን ያበላሻሉ። ሐራም የሆነ ነገር በመመልከት ሌሊት ሳይተኙ አይናቸው እስኪጠፋ ፊልም የሚያዩ ሰዎች አሉ። ቀልባቸው የደረቀ ሰዎች አሉ። አላህ ይጠብቀን። ስለዚህ የሸር በሮች በጣም ብዙ ናቸው። የሸይጣን መንገዶች በጣም ብዙ ናቸው። ሸይጣን ከአላህ የሰው ልጆችን የሚያቋርጥበት መንገድ በጣም ብዙ ነው። ሸይጣን አለ፣ ነፍስያ አለ፣ ሻህዋ አለ፣ ሹባ አለ፣ ስሜት አለ። ስለዚህ እንዲህ አይነት ነገሮችን ከተጠነቀቅን አላህ ከምንፈራው ነጃ ያወጣናል፣ የምንፈልገውን ነገር ይሰጠናል በአኺራም በዱንያ። ስለዚህ አላህን መፍራት የበላይነትን ያስገኛል። ስለዚህ አላህን ከፈራችሁት ሲሳይን ይለግሳችኋል እያለ ነው። በመሮጥ አይደለም፣ ከአጅነቢ በመቀላቀል አይደለም፣ አጅነቢይን በመጨበጥ አይደለም፣ በመቅለስለስ አይደለም፣ ወንዱን ሽርጉድ በማለት አይደለም። ለውጥና ስኬት የሚገኘው አላህን በመፍራት ነው። በዚህ መንገድ ሂዱ እያለ ነው አላህ Subhanahu Wa Ta'ala። አላህን ከመፍራት በአላህ ላይ ከመተማመን ቀልባቸውን በአላህ ላይ ያላረጠቡ ሰዎች ሁለቱም ሀገር ፍትና ይገጥማቸዋል። ስለዚህ መጠንቀቅ መቻል አለብን። ስደት በራሱ እንደነገርኳችሁ ሙሲባ፣ በየሰዓቱ መስጊድ ላለመግባት በጣም እንቅፋት የሚሆኑ ነገሮች አሉ። ደርስ ላለመሳተፍ በጣም እንቅፋት የሚሆኑ ነገሮች አሉ። ዒባዳችን ላይ፣ ሱና ላይ፣ አቂዳ ላይ፣ መንሃጀ ሰለፍ ላይ ላለመጽናት ብዙ ጊዜ የሚያነሳሱ ሰዎች ላይገኙ ይችላሉ። ነገር ግን ትክክለኛ የሆኑ ትክክለኛ ምክርን የሚለግሱ ትክክለኛ ወደ አላህና ወደ ነብዩ አለይሂ ሰላቱ ወሰላም ወደ መንሃጀ ሰለፍ የሚጣሩ ቻናሎችን እየፈለግን ኢማናችንን ማጠንከር መቻል አለብን። ካልሆነ ቀልባችን በደረቀ ቁጥር ጥቁር ነጥብ ቀልባችን ላይ ጠብ እያለ ጠብ እያለ ጠብ እያለ ቀልባችን ደርቆ ኻትማችን የተበላሸ ነው የሚሆነው። ነብዩ አለይሂ ሰላቱ ወሰላም ሰውነት ላይ ስጋ አለች፣ እሷ ከተስተካከለች ሰውነት በሙሉ ይስተካከላል አሉ ነብዩ አለይሂ ሰላቱ ወሰላም። ወኢዛ ፈሰደት ፈሰደል ጀሰዱ ኩሉ አሉ ነብዩ አለይሂ ሰላቱ ወሰላም። እሷ ከተበላሸች ሰውነት በሙሉ ይበላሻል አሉ። አላ ወሂየል ቀልብ አሉ ነብዩ አለይሂ ሰላቱ ወሰላም። ቀልብ ነች አሉ። ቀልቡ የደረቀች ሰው ሁለቱም ሀገሩ ያሰጋል፣ ለሁለቱም ሀገር ይፈራለታል፣ ውርደት ይገጥመዋል። ቀልቡ የደረቀ ሰው ሐራም ማየት ምኑም አይደለም ለሱ፣ ሐራም መስራት ምኑም አይደለም፣ ሐራም መናገር ምኑም አይደለም፣ ውሸት መናገር ምኑም አይደለም፣ ስልክ ላይ መዋሸት ምኑም አይደለም፣ የእናት አባትን ሐቅ መጣስ ምኑም አይደለም፣ ዝሙት ላይ ሄዶ መውደቅ ምኑም አይደለም፣ ሐራም መብላት ምኑም አይደለም፣ ወለት መብላት ምኑም አይደለም። ቀልቡ የደረቀ ሰው፣ ቀልቡ የረጠበች ሰው ግን እንባን ያነባል። ሌት ተቀን ወደ አላህ ይታገላል፣ ይለፋል። ለብቻውም ቢሆን ከሰውም ጋር ቢሆን ሀገሩም ላይ ቢሆን ከሀገር ውጭም ቢሆን ከሚያውቀው ሰው ጋር ቢሆን ከማያውቀውም ሰው ጋር ቢሆን አላህን የሚፈራ ሰው ሌት ተቀን ይለፋል ለአኺራው። ስለዚህ እያንዳንዳችን መጠንከር መቻል አለብን። ያወቅነው እውቀት ላይ መስራት አለብን። ያላወቅናቸው እውቀቶችን ለማወቅ ሌት ተቀን መትጋት አለብን። ገንዘብ አይጠገብም።
ለዱንያ እኮ ህይወታችን ሰጥተን ነው እዚህ ሀገር የመጣነው። ከቤተሰባችን ተለይተን፣ የምንወዳቸው አባት እናቶችን ተለይተን፣ የምንወደው አገርን ለቀን፣ የምንወደው ያደግንበት አካባቢ ለቀን ተሰደን ለዱንያ ሌት ቀን እየለፋን ለአኼራችን ካልተጠቀምንበትና ካልወሰድንበት አማም አላህ ከምንጠየቅበት አንደኛው ጊዜያችን ነው።
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم.
إن تتقوا الله አላህን ከፈራችሁ፣ አላህን ከሚፈሩት ከሆናችሁ፣ የተቅዋን ልብስ ከለበሳችሁ፣ إن تتقوا الله አላህን ከፈራችሁ يجعل لكم ያደርግላችኋል فرقانا ሐቅና ባጢል ለይታችሁ የምታውቁበት፣ ويكفر ያብስላችኋል፣ عنكم ከናንተ سيئاتكم ወንጀላችሁንም አላህ ያብስላችኋል፣ ይቀርላችኋል፣ ويغفر لكم ይምራችኋል። አላህ የትልቅ ትሩፋት ባልተቤት የሆነ ጌታ ነው ይላል። ስለዚህ ተቅዋ ብሎ ማለት አንገብጋቢ የሆነ ጉዳይ ነው። ተቅዋ ያለው ሰው ሐራም አያይም። ተቅዋ ያለው ሰው ሐራም አይናገርም። እንደነገርኳችሁ ተቅዋ ያለው ሰው ከሙኻሊፍ ከሆነ ሰው፣ ከወንጀለኛ ከሆነ ሰው ጋር አብሮ አይቆይም፣ አይዘወትርም። ወደ ማዕሲያ አይሄድም። ወደ ማዕሲያ የሚወስዱት አላህ የሚያስቆጡ ነገሮችን አይዳፈርም ተቅዋ ያለው ሰው። ተቅዋ የሌለው ሰው ግን ሁሉም ማሲያ የተባለ ነገር ቢሰራ ለሱ ምንም አይደለም፣ ቀልቡ ስለተዘጋች ማለት ነው። ስለዚህ አላህን መፍራት አለብን። እኔንም እናንተንም እምመክረው በሄድንበት ቦታ ሁላ፣ ባለንበት ቦታ ሁላ፣ በምንኖርበት ሁላ፣ ከሰዎች ጋር ብንሆን፣ ለብቻችን ብንሆን፣ መንገድም ላይ ብንሆን፣ ቤትም ውስጥ ብንሆን፣ ብርድ ልብሳችንም ውስጥ ብንሆን እያንዳንዳችን አላህን መፍራት አለብን። አላህ የሰው ልጆችን ያያቸዋል።
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين وما تخفي الصدور ይላል አላህ። አላህ የአይን ገለብታና ውስጥ ላይ የምትታሰበዋን ያውቃል። አላህ ከአላህ እውቀት ውጭ የሚሆን ነገር የለም። የሰው ልጆች የሚያስቡትን ያሰቡትን የሚያደርጉትን ሊያደርጉት ያሰቡትን ሁሉን ነገር ያውቃል። ስለዚህ እያንዳንዳችን አላህን መፍራት አለብን። የማሲያ በሮች በአሁኑ ሰዓት በጣም መፍቶች ናቸው። ይዘን የምንዞረው ስልክ ውስጥ የማዕሲያ ማት የሸር ማት አለበት። ኸይር እንዳለበት ሁላ ሸሩም የከፋ ነው ካልተጠነቀቅነው። አኺራችን ሊያበላሽብን የሚችል ነገር ብዙ ማስያዎች አሉ። ስለዚህ አላህን ልንፈራና ወደ አላህ ልንቀርብ ይገባል። ነብዩ አለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ምን ይላሉ? መን አክረሙ ናስ ከሰው ልጆች በላጭ ማን ነው ተብሎ ሲጠየቅ ቃለ አትቃሁም አሉ። አላህን ፈሪያቸው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሀብታም አይደለም፣ ውበቱ ያማረ፣ ጎሳው ያማረ፣ አረብ የሆነ፣ ቁረይሽ የሆነ፣ ፈረንጅ የሆነ፣ ረጅም አጭር፣ ሴት ወንድ አይደለም። አትቃሁም አሉ። አላህም Subhanahu Wa Ta'ala
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم.
يا أيها الناس እናንተ የሰው ልጆች إنا خلقناكم ፈጥረናችኋል من ذكر وأنثى ከወንድም ከሴትም وجعلناكم አድርገናችኋል شعوبا وقبائل ጎሳና ነገድ አድርገናችኋል። إن أكرمكم عند الله أتقاكم ከእናንተ አላህ ዘንድ ትልቅ ሰው ብሎ ማለት አላህ Subhanahu Wa Ta'ala የሚፈራ ነው። ያዘዘውን የሚታዘዝ፣ የሚከለከለውን የሚከለከል፣ ነቢዩን የሚከተል፣ መንሃጀ ሰለፍን አጥብቆ የሚይዝ፣ ሙንከር ላይ ሄዶ የማይወድቅ፣ ባጢልን انتشار የማያደርግ፣ ከባጢል ሰዎች ጎን ቆሞ ሐቅን የማያወግዝ፣ ልቡን ለሐቅ ክፍት ያደረገ፣ ለባጢል ዝግ ያደረገ፣ ቀጥተኛው መስመር ላይ ያለ ሰው ነው አላህ ዘንድ የበላይነት ያለው ይላል አላህ Subhanahu Wa Ta'ala። ነቢዩም ከናንተ ትልቅ ሰው ብሎ ማለት ተቅዋ ያለው ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ አቢ ሰይድ አልኹድሪ ረዲየላሁ ተዓላ ዐንሁ አነ ነብዩ ሰለላሁ ዐለይሂ ወሰለም ኢነ ዱንያ ዱንያ አሉ ነብዩ አለይሂ ሰላቱ ወሰላም የሰው ልጆች ህይወታቸውን ለጀሃነም የሚሸጡባት ዱንያ፣ አብዛኛው ሰው በዱንያ የተነሳ ነው ዲኑን የሚሸጠው፣ የሚቅለሰለሰው፣ የሚርበተበተው፣ የሚሽመደመደው፣ ካለበት አቋም ወደ ኋላና ወደ ታች የሚወርደው ዱንያ ፍሉስን ፈልጎ አቻችሎ ተግባብቶ ተስማምቶ ለመሄድ የሚፈልገው ዱንያ ነች። ጣፋጭ የሆነችዋን ዱንያ። ነብዩ አለይሂ ሰላቱ ወሰላም ኢነ ዱንያ ሁልወቱን ኸዲራ አሉ ነብዩ አለይሂ ሰላቱ ወሰላም። ጣፋጭና አብለጭላጭ የሆነች ነች አሉ። ወኢነላሃ ሙስተኽሊፉኩም አላህ Subhanahu Wa Ta'ala ዱንያ ላይ ምትክ አድርጓቸዋል አሉ። ፈየንዙር ይመለከታል አላህ ከይፈ ተዕመሉን ምን እንደምትሰሩ እንዴት እንደምትሰሩ ያያል አሉ ነብዩ አለይሂ ሰላቱ ወሰላም። ፈተቁ ዱንያ ዱንያን ፍሯት፣ ተጠንቀቋ፣ አላህን ፍሩባታል። ዲንን ለዱንያ ከመሸጥ፣ በዱንያ ከመንገብገብና ከመርገብገብ፣ ለዱንያ ብሎ አኺራን ከመተው፣ ማሲያን ከመስራት፣ ወንጀልን ከመስራት አላህን ፍሩ አሉ ነብዩ አለይሂ ሰላቱ ወሰላም። ወተቁ ኒሳ ሴቶችንም ፍሩ አሉ ነብዩ አለይሂ ሰላቱ ወሰላም።
فإن أول فتنة بني إسرائيل كانت في النساء። የበኒ እስራኤሎች ፊትና የነበረው በሴት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በኒ እስራኤሎች የተፈተኑት በሴት ነው። ነቢዩም ዓለይሂ ሰላቱ ወሰላም ما تركت بعدي على الرجال من النساء፣ ከኔ በኋላ ትቼ የሄድኩት ፍትና የለም በወንዶች ከሴቶች በላይ አሉ ነቢ ዓለይሂ ሰላቱ ወሰላም። ጠንካራ የነበረውን ጎበዝ የነበረውን ጀግና ታሽመደምዳለች ሴት ልጅ። ወንዶችንም ወደ ፊትና ለመጥራት ከቤት ተዋውባ ተካክላ ትወጣለች። ሸይጣን በሷ መንገድ ሙእሚኖችን የሚያሽመደምድበት ነው። ሐራም በማየት፣ ወደ ሐራም በመሄድ፣ ሐራም በመስማት፣ ከሴት ጋር በመቀላቀል፣ አጅነቢዩ ከሆኑ ሴቶች ጋር በመቀላቀል። በአሁኑ ሰዓት ሴቶች የሚመጡበት መንገድ በጣም ፊትናው የከፋና የበዛ ነው። ሞባይል ስትከፍት ከችልልሃል። በየቻናሉ picture ኣቸው እያነሱ ይለጥፋሉ። በየቦታው በየመንገዱ ራቁታቸውን ይሄዳሉ። ሙስሊም የሆኑ ሴቶች ለብሶ ያልለበሱ፣ አላህና ነቢዩ ዓለይሂ ሰላቱ ወሰላም የተቆጡባቸው የተረገሙ፣ ሽቶ ተቀብቶ የሚሄዱ፣ ወንዶችን ወደ ዝሙት የሚጣሩ ሴቶች አሉ። ስለዚህ የበኒ እስራኤሎች ፊትና የነበረው በሴት ነው። ሴትንና ዱንያን ተጠንቀቁ አሉ የአላህ መልእክተኛ። እና አላህን ልንፈራ ይገባል። ነቢዩም ዓለይሂ ሰላቱ ወሰላም በሌላም ሐዲሳቸው ያ ረብ ጌታዬ እኔ أسألك ጠይቅሃለሁ፣ هدى ቅናቻ፣ والتقى አንተንም መፍራትን እጠይቅሃለሁ፣ والعفاف መጠበቅን፣ والغنى ሀብትን። ነቢዩ ዓለይሂ ሰላቱ ወሰላም الغنى غنى النفس አሉ ነቢ ዓለይሂ ሰላቱ ወሰላም። ጊና ብሎ ማለት ليس بكثرة المال ገንዘብን በመሰብሰብ በማከማቸት፣ ህንፃን በመደርደር፣ መኪናን በማብዛት፣ ሀገርን ለቆ በመውጣት፣ በመንደድ፣ ወንጀልን በመስራት አይደለም። الغنى غنى النفس አሉ። ጊና ብሎ ማለት መብቃቃት፣ አላህ በሰጠው የሚብቃቅ፣ ድንበር የማያልፍ፣ ዱንያ ላይ ሐራምን የማይሰበስብ፣ ወንጀልን የማይዳፈር፣ ለአኺራው የሚዘጋጅ ሰው ጊና ብሎ ማለት የቀልብ መብቃቃት ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን እጠይቅሃለሁ ይሉ ነበር የአላህ መልእክተኛ። በሌላም ሐዲሳቸው ነብይ ዓለይሂ ሰላቱ ወሰላም ምን ይላሉ? وعن أبي أمامة رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሰማኋቸው يخطب ኹጥባ ሲያደርጉ في حجة الوداع በመሰናበቻ ሐጃቸው ላይ فقال አሉ ነቢ ዓለይሂ ሰላቱ ወሰላም اتقوا الله አላህን ፍሩ። አላህን የፈራ ሰው የኸይር በር ተከፍቶለታል። አላህን ከመፍራት ቀልቡ ዝግ የሆነ ሰው ኻቲማው የተበላሸ ሰው። አላህን ፍሩ አሉ ነቢ ዓለይሂ ሰላቱ ወሰላም። وصلوا خمسكم አምስት ጊዜ ሰላታችሁን ጠብቃችሁ ስገዱ አሉ ነቢ ዓለይሂ ሰላቱ ወሰላም። አርካኑን፣ ዋጅባቱን፣ ሽሩጡን፣ ሱነኑን ወንዶች ከሆነ ጀማ ገብተን፣ ሴቶች ከሆነ በቤታችን አላህ በሚፈልገው ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም በደነገጉት ሁኔታ ሰሃቦች ሲሰሩት በነበረው አይነት መስገድና መፈጸም መቻል አለብን። የአምስት ጊዜ ሰላታቸውን ስገዱ አሉ ነቢ ዓለይሂ ሰላቱ ወሰላም። ወሱሙ ሸህረኩም እንዲሁም ደግሞ በዓመት አንድ ወርን ጹሙ አሉ ነቢ ዓለይሂ ሰላቱ ወሰላም። አላህም ሱብሓነሁ ወተዓላ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام ጾም ግዴታ ሆኖባችኋል ይላል አላህ ሱብሓነሁ ወተዓላ። ከማ ኩቲበ ዐለ الذين من قبلكم ከእናንተ በፊት የነበሩ ሰዎች ላይ ግዴታ እንደነበረባቸው በእናንተም ግድ ተደርጓል። ይህም የተደረገበት ምክንያት ውጤቱ ምንድነው? ለዓለኩም ተተቁን አላህን ትፈሩት ዘንድ። ጾምን ጾሞ ቀልቡ የማይረጥ አላህን የማይፈራ ከማይሳ የማይርቅ ሰው ጾሙ አልጠቀመው። ትክክለኛ ጾም ከማስያ እንድትርቅ ያደርጋል፣ እንድትርቅ ያደርግሻል፣ አላህን እንድትፈሪ ያደርግሻል። ሰሃቦች ይጾሙ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው ሱናዎች አሉ። በየጊዜው የሚጾሙ ጾሞች አሉ። እነዛን ይጾሙ ነበር ሰሃቦች። ሐታ እንኳን እኮ አረ አፍጥሩ፣ ለነፍሳችሁ ሐቅ አለው፣ ለቤተሰባችሁ ሐቅ አለ፣ ለሁሉ ነገር ሐቅ አለው። የተወሰነ ቀን ጾማችሁ የተወሰነ ቀን አፍጥሩ እስኪባሉ ድረስ ይጾሙ ነበር ሰሃቦች። ወአዱ ዘካተ አምዋሊኩም ዘካተ ማን ስጡ አሉ ነቢ ዓለይሂ ሰላቱ ወሰላም። ወአጢኡ ኡመራአኩም መሪዎቻችሁንም ታዘዙ አላህና ነቢዩን ዓለይሂ ሰላቱ ወሰላም በመቃረን እስካላዘዟችሁ ድረስ አሉ ነቢ ዓለይሂ ሰላቱ ወሰላም። ተድኹሉ ጀነተ ረቢኩም የጌታችሁን ጀነት ትገባላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ረዋሁ ትርሚዚ ኢማም ትርሚዚ ዘግቡታል ሐዲሱ። ስለዚህ እያንዳንዳችን አላህን እንፍራ። አላህን ከፈራን ዒልማችን ይጨምራል። የተማርነው ዒልም በረካ ይሆናል። በተማርነው በቀራነው እንስራ። ያላወቅነውን እንወቅ። ከማሲያ ከተባለ ነገር እንጠንቀቅ። ሐራምን እንጠንቀቅ። ሴቶች ከወንዶች ጋር ባለመቀላቀል አጅነቢይ ከሆኑ ወንዶች፣ ወንዶች ደግሞ ሴቶች ላይ ባለመቀላቀል አጅነቢይ ከሆኑ ሴቶች፣ ከአጅነቢይ ጋር እንደፈለጉ ማውራትን፣ ቲቪ ላይ ማፍጠጥን፣ ሐራምን ማየት፣ ሐራምን መስማትን፣ ወንጀል የሆኑ ነገሮችን ማየት፣ ሞባይል ላይ ማፍጠጥ። ሐታ እኮ ሰዎች በአሁኑ ሰዓት መስጊድ ገብቶ ሰላት ሰግዶ እስኪወጡ ድረስ ይጨንቃቸዋል። እየሰገዱ ሞባይላቸው ጠራ አልጠራ ብሎ የሚጎረጉሩ ሰዎች አሉ። አላሁል ሙስተዓን። ስለዚህ እያንዳንዳችን አላህን ፈርተን ነቢዩን ዓለይሂ ሰላቱ ወሰላም ተከትለን የሰሃቦችን የሰለፎችን መንገድ ጎዳና ገብተን ይዘን ከአላህ ጋር እንድንገናኝ ዱዓ የምናደርግ እንበርታም። ለየብቻችንም ሆነ ከሰውም ጋር ሆነ ሀገርን ቀየርን አልቀየርንም ሁላችንም በሄድንበት ቦታ አላህን ስብሓነሁ ወተዓላ መፍራት አለብን። አላህን ከሚፈሩ ሰዎችና ከተቅዮች አላህ ያርገን፣ ተቅይም ያድርገን። በሰማነውና በተማርነው የምንጠቀም አላህ አድርገን። የሰማነው ደግሞ እናስተላልፍ። ጀዐለኒ አላህ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።